በቶሎ ማዘን፣ በቶሎ መደሰት፣ በትንሹ መርካት፣ አይ ከእንትን በቃ የማይቻል ነገር የለም። በዛ እድሜ ላይ unrealistic thinking, period of unrealistic thinking ይባላል። ከእውነታ የራቀ ያፈነገጠ ሁሉ ሀሳብን ማሰብ ይጀምራል። ሁሉ ነገር በቃ የሚዳሰስ የሚጨበጥ፣ ትንሽ ነገር ስታጋጥም በቀላሉ ስብርብር ማለት የሚመጣው ለዛ ነው። አብዛኛው ነገር የሚነሳው ከስሜታዊው የአንጎል ክፍል ስለሆነ ማለት ነው። ከስሜታዊ እዚህ እድሜ ላይ ውሳኔዎቻችን ለ risk ለአደጋ የሚያጋልጡ ውሳኔዎች ሁሉ የምንወስነው ዋናው ከስሜት ስለሚሆን ታላላቅ ወንድሞችና እህቶች ወይም ወላጆች እዚህ እድሜ ላይ ካሉ ልጆች ጋር መግባባት የሚያቀተን ለምንድን ነው? በቀጥታኛ ከምክንያት ነው የምንጀምረው። ካልዳበረው የአንጎል ክፍል ነው የምንነሳው። ከዳበረው መነሳት ትተን ካልዳበረው እንነሳለን። ሁላችንም አዳጊ ሆነን አልፈናል። መቼም teenager ን አልፈንበታል አይደል? አቤት የወላጆች ምክር ሲያስደስተን አይደል? መቼ መጥቶልን እንደው መቼ መክረውን። አንዳንድ ልጆች ምን ይላሉ? አሁን ልጅ coach ሲያደርጋቸው ልጆች ምናምን ወላጆቼን መጠየቅ አቁሜያለሁ ይላሉ። ለምን ስላቸው እምቢ ለማለት የ30 ደቂቃ ማብራሪያ ይሰጣሉ። እኔ ደግሞ እሱን የመስማት ትዕግስት የለኝም። ስለዚህ በቃ እንደው ስለሚፈሩን ወይም ስለሚያከብሩን ይሰሙን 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 ገብተዋል ግልጽ ነው ስንል ቃላት እንኳን አንዱንም አልሰሙንም እኮ አይጨርሱም እንደ ምናምን ነገር መቼ ነው የምትጨርሰው ምናምን እያሉ እኮ ነው። እኔ በቃ ግን እንዴት መልስ አይሰጡን ነገር ያከብሩናል ወይም ደግሞ ይፈራሉ። አይ በቃ ለምንድን ነው ከዛ ነገም ይደግሙታል፣ ከነገ ወዲያም ይደግሙታል፣ ከዛም ይደግሙታል። ለምን በተዘጋ ነገር ውስጥ ነው ለመግባት እየሞከርን ያለ ነው። እነዚህ ልጆች እዚህ እድሜ ላይ የተከፈተ የአንጎላችን ክፍል የትኛው ነው? ስሜታዊ የአንጎል ክፍል ነው። ስማቸው እርስ በርስ እዚህ ውስጥ ያላቸው አዳጊዎች ሲደዋወሉ ሲያወሩ የሆነ ነገር እረዳሻለሁ እረዳሃለሁ ሲባባሉ ከወላጅ እኮ አይሰሙትም፣ ከታላላቅ ወንድምት አይሰሙትም። ይሄንን ተገናኝተዋል። አያችሁ፣ ከስሜታዊው ነው የሚነሱት። ስሜትሽ ይገባኛል፣ ስሜት ይገባኛል እኮ ነው። ከዛ በኋላ የማይከፈት የአንጎል ክፍል የለም። ለምን? ይሄ እድሜ ስሜታዊው የአንጎል ክፍል የሚዳብርበት ስለሆነ። ከዛስ ምክንያታዊ የአንጎል ክፍል ደግሞ እስከ 20ዎቹ አጋማሽ። ይኸው ሳይንሱ እንዲህ ብሎ የነገረንን ነገር የኔና የእናንተ አባቶች ገና ድሮ ገብቷቸው ጽፈውት አልፈዋል። ለምሳሌ ፍትሐ ነገሥታችን ላይ ስለ ጋብቻ የሚያነሳው ቦታ ላይ ወንድ ልጅ ሊያገባ ቢፈልግ ወላጆቹ ቢከለክሉት እስከ 26 ዓመቱ ይታገሳቸው። ከዛ በኋላ ግን እንዳይታገሳቸው። ለምንድን ነው እስከ 26 የሚታገሳቸው? ለምን ብሎ ይታገሳል? እስከዛ እድሜያችን ድረስ የምንወስነው ውሳኔ አብዛኛው ስሜታዊ ሊሆን ይችላል። ምክንያታዊ አንጎል ክፍላችን ገና አልዳበረም። የሁለቱ የአንጎል ክፍሎች ምጥጥን ፕሌቶ የተባለ ፈላስፋ ምን ይላል? ምክንያትና ስሜት አንድን ጋሪ የሚጎትቱ ሁለት ፈረሶች ናቸው ይላል። የሁለቱ ፈረሶች ጉልበት ካልተመጣጠነ ግልቢያው ጥሩ አይሆንም። አንደኛው በኃይል ልሳብ ይላል፣ አንደኛው ልጎትት ይላል። ለጋላቢው በጣም አስቸጋሪ ነው። ውሳኔዎቻችን ልክ የሚመጡት እነዚህ ሁለት የአንጎል ክፍሎች ተመጣጣኝ እድገት ላይ ሲሆኑ ነው። ይሄ ነገር አባቶቻችን መርምረው አስቀድመው ስላወቁት ግድ የለም አንተ ያልታየህ ወላጆች የታያቸው ነገር ሊኖር ስለሚችል አዳምጣቸው። ከዛ በኋላ ግን የአንተ አንጎል በቂ የእድገት ደረጃ ላይ ነው ያለው። ስለዚህ ውሳኔ ብትወስን ምክንያታዊም ስሜታዊም የሆነ ውሳኔ ሁለቱን ያጣጣመ ስለሆነ አትጸጸትበትም። አሁን እንግዲህ ይህንን ወደ ፈለግነው ነገር እናምጣው። ጥበብ ማለት የነዚህ የሁለቱ የአንጎል ክፍሎች እድገት ተመጣጥኖ የምንወስነው ውሳኔ። ውሳኔያችን ስሜት ብቻ ሲሆን ነጥብ ያጣል። በስሜት ብቻ በቃ ደስ አለኛ፣ ፈለግኳ፣ አማረኛ እና ስላማር ስለፈለግን ደስ ስላለን እናደርጋለን አንድ ነገር ደስ አላለኝማ አስጠላኛ በቃ ብለን መተው አይደለም።
ይሄ ስሜት ብቻ ሲሆን ነው። ምክንያት ብቻ ከሆነ ደግሞ ህይወት ያጣል፣ ህይወት ያጣል ጉዳዩ። ስሜትም ሊኖረው ይገባል። ሁለቱን ያቀናጀ ነገር መሆን መቻል አለበት። ይሄ ሲቀናጅ በቀላሉ እንደምን መሰላችሁ? ለምሳሌ አሁን እንግዲህ የፊታችን ነሐሴ 1 ጾመ ፍልሰታ እንጀምራለን አይደል? እንደው በጠዋት አንድ ሰው መጥቶ፣ አረ ምሳ ሰዓት ላይ መጥቶ አዲስ ክትፎ ቤት ባህር ዳር ላይ ተከፍቷል፣ ኑ ባካችሁን ቆንጆ ክትፎ ነው ያላችሁ ልጋብዛችሁ ቢላችሁ ምን ታደርጋላችሁ? ምን ትሉታላችሁ? ምን ትሉታላችሁ? እሺ ነው የምትሉት? ክትፎ እኮ ትወዳላችሁ አትወዱም? ክትፎ አንዳንዴ አያምራችሁ? ያምራል። ምናልባትም ስለ ክትፎ ሲያወራ ምራቃችሁ ሁሉ ሊመጣ ይችላል ልንል እንችላለን። ግን እሺ ነው የምንለው? ለምንድን ነው እምቢ የምንለው? ስላላማረን፣ ስለማንፈልግ፣ ስለማንወድ ነው? ለምንድን ነው? የበለጠ ትልቅ ዓላማ ስላለን፣ ትልቅ ዓላማ ስላለን ማለት ነው። ለዛ የበለጠው ዓላማ ምክንያታዊ የአንጎላችን ክፍል no ብሎ ያዛል። Analyze ያደርጋላ፣ ያመዛዝናል። ከዛ እንወስናለን። ስሜቱ ቢኖርም ስሜትን በምክንያት እንገረዋለን። በወጣትነት እድሜ ላይ፣ በአዳጊነት እድሜ ላይ ከሚፈጠሩ ለውጦች ውስጥ አንዱ የተቃራኒ ጾታ ዝንባሌ ነው። እዚህ እድሜ ላይ ስሜቱ ተሰማን ማለት ሆርሞኖቻችን በደንብ ይሰራሉ ማለት ነው። ጤናማ አካል ነው ያለን ማለት ነው። ስለዚህ biologically okay ነን፣ በቃ የሚሰራ ስርዓት አለን ማለት ነው ሰውነታችን ውስጥ። ይህ ማለት ግን ስለተሰማን ወደ ተግባሩ መሄድ አለብን ወይ? ያኔ ምክንያታዊ የአንጎል ክፍል አሁን ማድረግና ለማድረግ ምንድነው የሚያሳጣኝ፣ ምንድነው የሚያስገኝልኝ? ያመዛዝናል፣ ይወስናል። የሚያሳጣኝ ነገር ምንድነው? የሚያመጣልኝ ነገር ምንድነው? አዳጊነት እድሜ ያሉ ልጆችን በዚህ ጉዳይ ላይ coach በማድረግበት ጊዜ አባት እናቶቻችን የሚሉት አንድ አባባል አለ። የሮብ ምግብ ለሐሙስ ይሆናል፣ የሐሙስ ምግብ ግን ለዓርብ አይሆንም። ሰንበት ትምህርት ቤቶቻችን ላይ ብዙ ወጣቶቻችን እየተፈተኑበት ያለው ጉዳይ ስለሆነ እንደ ምሳሌ ያመጣሁት። ሮብ የምትበላው ሽሮ ምስሩ ምናምን ቢያድር ሐሙስ መበላት ይችላል አይችልም? ይችላል። ሐሙስ ዕለት ግን ስጋ ወጡ ቅቤ የነካው ነገር ምናምን ቢያድር ዓርብ ይበላል አይበላም? ሩካቤ ከተክሊል በኋላ ይደርሳል። ተክሊል ግን ከሩካቤ በኋላ የለም፣ አይደርስም፣ አይደርስም። ቀላል አይደለም። ከሰባቱ ሚስጥራት አንዱ ሚስጥር ስርዓተ ተክሊል ከትልቅ ሚስጥር ነው የሚያለያየን። ዛሬ ለጊዜያዊ ፍላጎት የምንሰዋው ነገር ማለት ነው። ወደ ትዳር ያልገባቸው ወጣቶቻችን በደንብ ዛሬ ነውሩ ክብር ክብሩ ነውር ሆኗል። ራሱ ለስርዓተ ተክሊል እየተሰጠ ያለው ዋጋ አንሳ ችግር የለውም እኮ አሁን ብንፈጽም በኋላ በቁርባን እንጋባለን። አክሊል የምትሰጠው ቤተክርስቲያን ለምንድን ነው? አንዳንድ ደግሞ የብልጠት መንገዶች እየታዩ ነው። ቤተሰብ ሳያውቁ መጋባት ማለት ነው በተክሊል። ከዛ ግን አብሮ በትዳር አለመኖር ማለት ነው። ከሆነ ጊዜ በኋላ ለቤተሰብ አሳውቆ ለመኖር ማሰብ። ምክንያቱም ከጋብቻ በፊት ሩካቤ መፈጸም ኃጢአት ነው። ያ እንዳይሆንባቸው ንስሐ አባት ጋር የሚመሳጠሩና እንዲህ አይነት ብልጠት እንጠቀመው። ይሄን አንጎል እግዚአብሔር የሰጠን እንድንሰራበት ነው። በኋላ በጣም ረቂቅ ነገር ቅዱስ አባታችን አባ ጊዮርጊስ በዚህ ጉዳይ ላይ የተናገሩ እናነሳለን። በተለይ መንፈስ፣ ልቦና ምናምን ምንድን ናቸው የሚሉትን ስናነሳ ለሰው ልጅ የሰጠው ነገር ለመላእክት እንኳን አልተሰጠም። ድንቅ ነገር ነው ለኛ የሰጠን። በአርአያው በአምሳሉ ሲፈጥረን በጣም ልዩ አድርጎ ነው የሰራን። ይሄንን ሰውነታችንን ይሄንን ስጦታችንን በደንብ ልንጠቀምበት ይገባል። እዚህ አንጎልን በዚህ መልክ መግራት፣ አሁን እነዚህ የምናነሳቸው ምሳሌዎች ሁሉ ምክንያታዊ አንጎል ክፍላችንን ይሞሉታል። እንደዛ አድርገው ሲመግቡት ውሳኔ እንስጥ ስንል ስሜት አይሎ ሲወጣ ምክንያት ደቆስ ያደርግና ልክ ያስገባዋል።
እዛ ላይ እስክንደርስስ ደግሞ teenager ላይ ባለንበት ጊዜ ይሄንን ማፍጠን እንችላለን? አዎ እንችላለን። ቅድም ተጠቀምበት ወይም ደግሞ አጥፋው ብለናል አይደል? እንዴት ነው የምንጠቀመው? ውሳኔ ከመስጠታችን በፊት ሁሌ ማሰብ መለማመድ። ማሰብ ክህሎት ነው። አሳቢነት ተሰጥቶናል። የምናሳድገው ግን እንደ skill የሚያድግ ነገር ነው። የምናሳድገው ነገር ነው። ለምሳሌ ማንኛውም ውሳኔ ከመስጠታችን በፊት ምንድነው የዚህ ነገሩ ጥቅም፣ ምንድነው የዚህ ነገር ጉዳት፣ ወረቀት አውጥቶ ቁጭ አድርጎ አራት ቦታ እንከፍላለን። ይሄን ነገር ማድረጌ ጥቅሙ ምንድነው? ጉዳቱ ምንድነው? አለማድረጌ ጥቅሙ ምንድነው? ጉዳቱ ምንድነው? በደንብ እንየው። ይሄንን ስንሰጠው ምክንያታዊ የአንጎል ክፍል እየዳበረ ነው የሚመጣው። ምንም ነገር ከማድረጋችን በፊት ቆም ብለን አስበን ማድረግ ማለት ነው። ይበጀኛል ወይስ አይበጀኝም? ለምን? የሰው ልጅ ነፃ ፈቃድ የተሰጠው ፍጥረት ነው። ማንኛውንም ነገር ያ ነፃ ፈቃዳችንን ተጠቅመን ስንመርጥ ነው የምናደርገው። ይሄንን እንኳን ሰው ክብር ይግባውና አምላካችንም ከሰጠን በኋላ ሊነሳን አልፈቀደም። የመጀመሪያዎቹን ሰዎች አዳምና ሔዋንን ይሄን ብሉ፣ ይሄን አትብሉ፣ ብትበሉ ትሞታላችሁ፣ ባትበሉ በሕይወት ትኖራላችሁ። ምረጥ መረጥ። ታሞ የተኛውን መጻጉዕን ልትድን ትወዳለህ ወይ? Will ምርጫ እኔ ጠየቀው። ወላጆች ልጆቻችን ላይ ስልጣን የለንም። እነሱ ነፃ ፈቃድ የተሰጣቸው ፍጥረቶች ናቸው። ሕፃን መሆናቸው እንዳትመለከቱ። ሲፈቅዱ ሲመርጡ ነው የሚያደርጉት። ተጽዕኖ ማድረግ ነው የምንችለው፣ በጎ ተጽዕኖ። ነጋቸውን የምንሰራ ከሆነ ደግሞ ዛሬ አምነውበት እንዲያደርጉ ማድረግ አለብን። ወንድም እህት፣ ፍቅረኛሞች ካላችሁ፣ ባል ሚስት ካላችሁ አንዳችን አንዳችን ላይ ያለን የተጽዕኖ ስልጣን እንጂ የቁጥጥር ስልጣን አይደለም ያለን። ማንም ይህንን ከግለሰቡ በስተቀረ ከፈጣሪ በታች ማንም ሊቆጣጠር አይችልም። ፈጣሪም ደግሞ ተጠቀሙበት ብሎ ሰጥቶናል። ምርጫውን ለእኛ ትቶታል። ያ ሕግ አዋቂ መጥቶ የዘላለም ሕይወት እንድወርስ ምን ላደርግ ሲለው የዘላለም ሕይወት ልትወርስ ብትወድ ትእዛዛትን ጠብቅ አይደል? ብትወድ በቃ ምርጫው ያንተ ነው፣ ምርጫው ያንቺ ነው። ለእኛ ነው የተተወልን። ለምን የሰጠንን ማሽን ያውቀዋል። ምን አይነት ድንቅ ነገር እዚህ ውስጥ እንዳስቀመጠልን ያውቀዋል። ስለዚህ ይሄን ማሳደግ ያስፈልጋል። ምንድን ነው የሚያሳድገው? እንዴት ነው? በምን እንስለዋለን? በምን እናዶለድመዋለን? እንመጣበታለን። አንዱ ርዕሰ ጉዳያችን እሱ ስለሆነ ስሜትና ማሰብ እዚህ ጋር በምትመለከቷቸው መስመሮች ውስጥ ይሄ ቀዩ የምትመለከቱት መስመር ቅድም ስሜታዊ የአንጎል ክፍል ያልነው እድገት ነው። እንደምታዩት አስራዎቹ መጨረሻ ላይ ጫፉ ላይ ደርሷል። ጫፉ ማሰስ ነው። አዲስ ነገር ለሱስ ተጋላጭ የሚሆኑብን፣ ለተለያዩ ነገሮች ራሳቸው ተላልፈው የሚሰጡብን እዚህ እድሜ ላይ በዛ ምክንያት ነው። ቀጥሎስ በጥቁር የተቀመጠውን ደግሞ ስታዩት አሳቢ አንጎላችን ክፍል የሚሄድበት እድገት ነው። እንደምታዩት ነው። ሀያዎቹ አጋማሽ ላይ ነው ጫፍ ላይ የሚደርሰው። የነዚህ የሁለቱ ሚዛን ጥበብ ይሆናል ማለት ነው። እዚህ አካባቢ ላይ እንግዲህ በጉርምስና እንደገና ደግሞ በአዋቂነት እድሜ ላይ ትላልቅ ለውጥ የሚፈጥሩት ነገሮች አንዳንዴ እንዳንግባባ የሚያደርገን። በነገራችን ላይ የሰንበት ትምህርት ቤት አመራሮችም አስተማሪዎችም እዚህ ውስጥ አላችሁ፣ ተማሪዎችም አላችሁ። ህፃናት ክፍልን ስንመራና አዳጊዎች ያሉበትን ክፍል ስንመራ አንድ አይነት አመራር አይደለም። ወጣቶች ክፍል ሲመራ አንድ አይነት አይደለም። የጎልማሶች ሲመራ አንድ አይነት አይደለም። እዚሁ ጋር ያለው ልዩነት ግምት ውስጥ መግባት አለበት። ስለዚህ የዶፓሚን መጠናችን፣ ይሄ ዶፓሚን የሚባል በጣም አደገኛ አደገኛ ጥንቃቄ የሚፈልግ ንጥረ ቅመም ነው። አንጎላችን ውስጥ ያለ የደስታ ንጥረ ቅመም ነው። ብዙ ነገሮቻችን፣ ልማዶቻችን ዶፓሚንን ተከትለው ነው የሚመጡት። አንድ ነገር ስናደርግ የደስታ ስሜት ይሰማናል። ያ ማለት ዶፓሚን እየመነጨ ነው ማለት ነው። እሱ ብዙ በመነጨ ቁጥር ብዙ ደስ የሚል ነገር አለ። ከዛ እሱን ፍለጋ ነገሩን ደግመን ደጋግመን ማድረግ እንጀምራለን።
በአዳጊነት እድሜ ደግሞ ከፍተኛ የሆነ የዶፓሚን ምርት አለ። ስለዚህ በቀላሉ ለሆኑ ነገሮች ይጋለጣሉ። በአዲሱ የሰንበት ትምህርት ቤቱ ስርዓተ ትምህርት ላይ አሁን በተጓዳኝ እየተሰራ ያለ ሌላ ተጓዳኝ ትምህርት አለ። የ contemporary issues፣ ወቅታዊ ጉዳዮች ላይ የሚያተኩሩ ማለት ነው። ምክንያቱም በመደበኛው ኮርሶች ውስጥ የማይመለሱ፣ የማይዳሰሱ ግን የወጣቶቻችን ተግዳሮቶች የሆኑ ማለት ነው። ተለይተው እነሱ ደግሞ ለብቻ እየተደራጁ ነው ያሉት። ብዙ ነገር ጠልፎ ልጆቻችንን እየወሰደብን ያለው፣ ከቤተ ክርስቲያን እያራቀብን፣ ከሱታፌ ምስጢር እያራቀብን ያሉት ፈተናዎች አንደኛው የሚያያዙት ከዚህ ከዶፓሚን ጋር። Social media እዚህ እንኳን ያላችሁት አትጠቀሙ። አሁን እንደተከፈተ ቲክቶክ አይደል? ትንሽ አርፋችሁ ነበረ። እንዴት ሰላም እንደሆነ። አንዳንድ መሰረታዊ የስራ ጉዳዮች ለመስራትም ስለሚያስፈልገን ሱሱ miss ተደረገ እንጂ በቃ ፌስቡክ፣ ዩቲዩብ፣ ከዩቲዩብም ደግሞ short፣ ከዛስ ቲክቶክ አጫጭር ሱስ ይሆናል፣ ሱስ ይሆናል። ስናይ ደስ ይለናል። አንዳንዴ ያዝናናኛል እኮ እያለ እኮ ነው ሰው፣ ያዝናናኛል፣ እውነት ነው ያዝናናል። ከዛስ ስንዝናና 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 ምን እየሆነ ነው? ዶፓሚን እየመነጨ ነው። ከዛስ ስንዝናና አሁን መፈለግ እንጀምራለን ማለት ነው። ከዛ መላቀቅ ይከብደናል። አሁን ደግሞ tap tap የሚሉት ነገር መጥቷል። በቃ ሰው እጁ አያርፍም ተቀምጦ። ዩቲዩብ ይህን ተረድቶ የአንድ ሰዓት የምናምን ማን ያይልኛል አለ እና አጫጭር short ኦች ደግሞ ጀመረ። ከቲክቶክ እንደገና ማለት short። ለምንድን ነው short የሆነው? አባቶቻችን 40 ዓመት ትምህርት ቤት ያሳልፋሉ። ያውም በማይመች ሁኔታ ውስጥ ለስጋ ማለት ነው። አንዱ ትምህርት ቤት 26 ዓመት፣ ከዛ ሌላው ጋር 5 ዓመት እንዲህ እያሉ አለ የተባለ መምህር እያሳደዱ ቀለም ይወስዳሉ፣ ይቀስማሉ። ዓመታት ረጅም ሰዓት ቁጭ ብሎ ያጠናሉ፣ ይቀጽላሉ፣ ምን ይላሉ፣ ይጠይቃሉ፣ ይመራመራሉ። ትክት ሳይላቸው አሁን 30 ደቂቃ እስቲ ባጭሩ ነገር ምንድን ነው? ማን ያነባል? ይሄን ሁሉ ገጽ እንቆጥራለን። ረጅም ነገር ማን ይሰማል? ስልችት። ምን ትውልዱ ምን እየሆነ ነው? የአንጎልን አቅም እያዳከመ ነው፣ እየተዳከመ። Cognitive ይኸው መከርከም pruning synaptic density ይባላል በባዮሎጂ አጠራር። ባልተጠቀምነው ቁጥር ምንድን ነው የሚያደርገው? ያስወግደዋል፣ ያስወግደዋል። ባልተጠቀምነው ቁጥር እነዛ connection ኖች እየተወገዱ እየተወገዱ ሲመጡ አንጎላችን አቅሙ እየቀነሰ ነው የሚመጣው። ያለውን potential እያሳደግነው አይደለም የምንሄደው። እስቲ አስቡት፣ አባቶቻችን የዛሬ 30 ዓመት በተማሩት ትምህርት ያገለግሉናል አይደል? ብሎ ማለፍ የለም። እኛስ አምና የተማርነው የለም፣ first semester የተማርነው ሰከንድ ላይ የለም። እዛ ከፈተና ጋር እየመለስን ነው የምንሄደው። አስኳላው ይሄንን እኮ ነው በቃ። ለምንድን ነው ይሄ የሚሆነው? እንዴት ነው ይሄንን የቻሉት አባቶቻችን? ምንም የተለየ እኮ ነገር እግዚአብሔር የሚሰጠው ጸጋ መንፈስ ቅዱስ በረከት እንዳለ ሆኖ ግን የእነሱ ትጋት፣ በትጋታቸው ውስጥ ደግሞ እግዚአብሔር የሰጣቸውን አንጎል እያሳደጉ ስንት ስንት መጽሐፍ ነው የሚበሉት የመጽሐፍት መምህራን ስንት። አሁን እንግዲህ መታልናለች ፍልሰታ ውዳሴ ማርያሙ ቅዳሴ ማርያሙ ሲተረጎም በቃላቸው ያን ሁሉ ስንት ገጽ ነው። አንባቢው መጽሐፍ ይዞ የሚያነበው ሲሳሳት እንኳን ያርሙታል። ቆይ መልስ ብለው መለስ አድርጎ እንደገና ሲዘላት ቃሏን ሲገድፋት ያውቃሉ። እንዴት አይነት ስጦታ ነው! እንዴት አይነት ትጋት ነው ይህንን ያመጣው። ከዛ ልሳነ ማሕየዊ ሲተረጎም በሕማማቱ ምናምን በቃ የማይተረጎም መጽሐፍ ምን አለ? ከዛ አብነተ ቁጭ ብሎ ሲያስተምሩ ደግሞ በቃ ብሉይ ኪዳን፣ አዲስ ኪዳን፣ ሊቃውንት ድንቅ እኮ ነው። ይሄ ነው የተሰጠን። ይሄን የሚችል ነው የሰጠን ፈጣሪ። ካልተጠቀምንበት ግን ይሄዳል ይሄዳል። ከእውነታ ያፈነገጠ አስተሳሰብ አንጎላችን ውስጥ ይመጣል። እንዲሁም ደግሞ myelination የምንለው ሽፋን አሁን እንደው ህፃናት ታናናሽ ወንድሞች ካሏችሁ፣ እንደው እዚህም ተማሪዎች ካላችሁ፣ አንድ ጊዜ ያጠናችሁትን ነገር መልሳችሁ ማንበብ ደስ ይላል? ሲሰለች። Repetition is the source of integration። ድግግሞሽ አንድን ነገር የሚያሰርጽ ነው። ይኸው ግድ የለም፣ ዘመናዊ ትምህርት ብዙ ነገር አበላሸብን እንጂ እኮ የአብነት ትምህርት ቤቱን የትምህርት አሰጣጥ መንገድ ከዘመናዊ ጋር አንድ ላይ አዳቅለነው ብናስኬደው ኖሮ የት በደረስን ነበር። ውዳሴ ማርያም የሚያጠናው ተማሪ ዓርብ ላይ ደርሶ አትብ ብለህ ጀምር ይባላል። እንዲህ ከአትብ ጀምሮ እንደገና እዛ ጋ የደረሰው ማለት ነው። ወደኋላ እንደገና ለምን? Repetition is the source of integration። ምንድን ነው የሚሆነው አንጎላችን ውስጥ? አንድን ነገር ስንደጋግምለት ራሱን የቻለ neural connection ለዛ ነገር ይሰራል። መስራት አይደለም፣ በደጋገምን ቁጥር እንዲህ myelin ሽፋን ይኖረዋል። ልክ እንደ insulator ቁጠሩት። Insulator ያለው የኤሌክትሪክ ገመድ ኃይል ወደ ውጭ ይባክናል እንዴ? አይባክንም። ስለዚህ ስብስብ እያለ እዛው ይቆያል ማለት ነው። Retain ይደረጋል። እውቀት ይሰምራል፣ ይሰክናል፣ ስብስብ ብሎ ይቀመጣል። ስታነቡ ስታጠኑ መድገም መደጋገም፣ ብታውቁትም መድገም እንዳይሰለቻችሁ፣ ያ ነገር እንዲቆይ ከፈለግን ማለት ነው። ስለዚህ አንጎላችን እንዲህ ባለ ረቂቅ መንገድ ነው የሚሰራው። እነዚህን እዛው ወሬው ላይ ስላነሳሁት እንግዲህ ክርካሞሽ በደንብ dense ሆኖ እያለ ባልተጠቀምነው ቁጥር ደግሞ እዛ ጋር እንዴት እንደሳሳ ታዩታላችሁ አይደለ? ይሄ እንግዲህ image ተነስቶ ነው በዚህ መልክ የሚያሳየን። Now ሌላው የምንመለከተው ነገር እንደ አንጎሉን በዚህ አንጎልና ቀሪው ደግሞ የሰውነት አካል ምንድን ነው የሚመስለው? አንጎላችን የሰውነታችን ክፍል ነው። የሰውነታችን ክፍል ደግሞ ሆኖ ሌሎችን የሰውነት ክፍሎች ደግሞ የሚቆጣጠር ነው። ረቂቅ ነው አይደል አሰራሩ? እና አሌክሳንደር ሉቨን የሚባል በስነ ልቦናው ሳይንስ የሚታወቅ bioenergetic therapy በሚባል ሕክምና መንገድ የሚታወቅ ሰው አለ። ይህ ሰው ምን ይላል? አንጎላችን ውስጥ የሚፈጠር ነገር፣ አእምሮ መዝግቦ የያዘውን ነገር ወደ ሰውነታችን ይተላለፋል፣ ሰውነታችን ይይዘዋል። ስሜት የሚባለው ነገር ሀሳብ ብቻ አይደለም፣ አንጎል ውስጥ ብቻ የሚካሄድ ነገር አይደለም። በመላ ሰውነታችን ውስጥ ይመጣል። ስትደሰቱ እዚህ ጋር ብቻ ነው እንዴ ደስ ደስ የሚል ነገር የሚሰማችሁ? ሰውነት ሁሉ ነው አይደለ? ስንፈራስ እዚህ ጋር ብቻ ነው? መንቀጥቀጥ፣ ልብ ምታችን ይጨምራል፣ ዱዱዱዱ ላብ በላብ ያደርገናል ምናምን፣ ሰውነታችን shake ያደርጋል ምናምን። ምን ሆኖ ነው? ወደ ሰውነት ይሻገራል ማለት አንጎል ያዛል፣ የማያዘው የሰውነት አካል የለም። በሆነ የዕድሜ ዘመናችን ላይ የተፈጠረ የአእምሮ ቁስል ካለ እሱ ቁስላችን ይመጣና ሰውነታችን ላይ ምልክት ሆኖ ይታያል። ምላሽ መስጠት ይጀምራል ሰውነታችን፣ ያኔ ለተፈጠረው ነገር ሳይቀር ማለት ነው። የሆኑ ቃላት ሲሰማ፣ የሆነ ጠረን ሲያሸት መዝግቦ ይዛል። አንጎላችን አይረሳም፣ አይረሳም። መዝግቦ ነው የሚይዘው፣ መዝግቦ ነው የሚይዘው። ይሄ ሰውነትም ላይ ይቀራል። ምናልባት አጋጥሟቸው ይሆን? ህመም ስሜት ይሰማቸዋል። ወይ ራስ ምታት ይሆናል፣ ወይ ወገባቸውን ይሆናል፣ ወይ ልባቸውን ይሆናል፣ ወይ ጨጓራ አካባቢ ሊሆን ይችላል። የሆነ ቦታ ሐኪም ቤት ትሄዳላችሁ። ሁሉም አይነት ምርመራ ይታዘዛል። ምንም የለባችሁም ትባላላችሁ። ተናዳችሁ ተመልሳችሁ አታውቁም? እኔ እንደው ኧረ ምን እንደሚሻለኝ እንደው በቃ ወገብ ምን ግን እንትን ታየሁ፣ እንትን ታየሁ፣ ዶክተር ገሌ ጋር ታየሁ፣ ዶክተር ገሊት ጋር ታየሁ፣ ምንም በቃ የረዳኝ ነገር የለም። ሐኪሞቹ ተሳስተው ሊሆን ይችላል፣ ወይ ምርመራው ስህተት ኖሮበት ሊሆን ይችላል። ግን ሐኪሙ ምርመራውም ስህተት ሳይኖርበትም ይሄ ሊፈጠር ይችላል። Psychosomatics የምንላቸው የህመም አይነቶች አሉ። አእምሮ የሚወልዳቸው ህመሞች ማለት ነው። የለም ጭንቀት ሰውነት ላይ ይታያል። ፍርሃት ሰውነት ላይ ይገለጣል። Trauma ሰውነት ላይ ይገለጣል። Physical ህመም ነው የምላችሁ። ያመናል፣ በስርዓት ይታመማል። በቃ እግር አልራመዱም ይላል። ምንም ነገር እኮ የለም እዚህ ጋር፣ ነርቫችን ትክክል ነው፣ ሁሉ ነገራችን ትክክል ነው የሚሰራው፣ ግን እግር እምቢ ይላል።
አይ ብዙ ጊዜ ሲመጡ client ኦች ሰውነታችሁ ላይ ምን ይሰማችኋል? ስትፈሩ፣ ስትደነግጡ፣ ስትጨነቁ፣ ምን ስትሉ፣ አንዳንዶቹ ልብ ልብ በቃ መተንፈስ እስኪያቅት ድረስ እንሄዳለን። አለ የተባለ የልብ ምርመራ ማሽኖች ተጠቅመው የልብ ሐኪሙ ያክመናል፣ ያያል፣ ምንም የለም ስንል ለካ ጭንቀት ነው፣ ለካ ውጥረት ነው፣ ለካ ፍርሃት ነው። ከዛ ስነ ልቦና ሕክምና ሲደረግ ያ ህመም ይጠፋል። ከሌላው አካል ጋር ያለው ግንኙነት በጣም ጥልቅ ነው። እዚህ ምን ይባላል? Healthy body, healthy mind። አካላችን ደህና ሲሆን አእምሯችን ደህና ይሆናል። አእምሯችን ደህና ሲሆን አካላችን ደህና ይሆናል። ስለዚህ አካላዊ ጤንነታችንን አካላዊ ጥንካሬያችንን መጠበቅ አለብን፣ መንከባከብ አለብን ፈጣሪ የሰጠንን አካል። እንደዚሁም ደግሞ አንጎላችንን ከምንም ነገር በላይ መጠበቅ ይኖርብናል። አሁን ቅድም ባነሳነው መንገድ ትንሽ መለስ ብለን ከአሰራሩ አንጻር እርስ በርስ እንዴት መተያየት እንዳለብን እንመልከት። ብዙ ጊዜ ይህን የአንጎል አሰራር ግምት ውስጥ ባለመክተት የሰዎችን ውጫዊ ነገር ነው ለማየት የምንሞክረው። እገሌ ይዋሻል፣ እገሌ ይሰክራል፣ እገሌ ይሰርቃል፣ እገሌ ይደባደባል፣ እገሌ ረባሽ ነው ወዘተ እንላለን። ይሄ የሰውየውን ጠባይ ወይም አመል በእንግሊዝኛው behavior ነው የሚያሳየው። እያንዳንዱ ጠባይና አመል ግን ከጀርባ የሚመራው ጉዳይ አለ። ከውሃው በታች ያለው ይታያቸዋል አይደለም? ምስሉ ላይ ፍላጎትና ስሜት። ስለዚህ ሰዎችን ፊት ለፊት አይተን ልንረዳቸው አንችልም። መድኃኒታችን ኢየሱስ ክርስቶስ ድንቅ መካር የተባለው አምላካችን ያችን ሳምራዊት ሴት ሲያዋራት የነበረውን conversation እዛ ውሃ ጉድጓድ ጋር ሆኖ ይነጋገሩ የነበሩትን ነገር ስታዩ ድንቅ ነው የሚለው አይደል? ይቺ ሴት በቃ ውሃ እንኳን የምትቀዳበትን ሰዓት ከተለመደው ሰዓት አዛብታ ነው የምታደርገው። ለምን? ባሎቿ ሁሉ የምታገባቸው ጫጉላ ውስጥ እየሞቱ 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 አሁን ስሟ ጠፍቷል። ነቀፋ ነው፣ ወቀሳ ነው፣ ትችት ነው ያለባት። ያን ሸክም ችላ በቃ ከዛ ለመላቀቅ ብላ ውሃ ቦትሮ በማይቀዳበት ሰዓት ነው ወደ ጉድጓድ የምትሄደው። ርኅሩህ አባታችን ቁጭ ብሎ ጠበቃት። እሷን ጉዳይ አድርጎ አንድ እሷን ማለት ነው። ዛሬ ቁጥር አይተን እንቃለን አይደል? አንድ እሷን ጉዳይ አድርጎ ጠበቃት። የነበራቸውን ንግግር ስናይ እሷ ከላይ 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 ታወራለች፣ እሱ ውስጧን ነው የሚያየው። በኋላም ውስጧን ነገራት። ያኔ እጅ ሰጠች አይደል? እየሮጠች ብላ ሰውን ሁሉ ሰብስባ ወደ መድኃኒታቸው አቀረበቻቸው። ዛሬ ጠለቅ ብለን ከውስጥ መመልከት ይጠይቀናል። እያንዳንዱ ሰው ከሚያደርገው ነገር ጀርባ ከውስጥ ያልተሟላ ፍላጎት፣ ያን ተከትሎ የመጣ ስሜት አለ። እነዚህ መርተውት ነው ሰው የሚያደርገው። ይህ ከሆነ አንፈርድም። Fountain ታውቃላችሁ? የውሃ fountain ፏ ፏ። ዘመኑን በቀደም ዕለት ወደ መስቀል አደባባይ ሲሄድ አዲስ አበባ ላይ ሰዎች ከ fountain ኑ ጋር ፎቶ ይነሳሉ እና የሚነሱት ከምኑ ጋር ነው? ፏ እያለ ከሚወጣው ከውሃው ጋር ነው። ትኩረታችንን የሚስበውም እሱ ነው አይደለ? ትኩረታችንን የሚስበው ይህ fountain ግን እንደዚህ ሆኖ እንዲወጣ ከስር ምን አለ? ምንጭ አለ። Fountain ኑን ማድረቅ የምንችለው ውሃውን እየቀዳን እየደፋን አይደለም። አሁን ብንቀዳ ብንደፋ ተመልሶ ይመጣል። Fountain ኑን ማድረቅ የምንችለው በምንድን ነው? ምንጩን በመዝጋት ነው። የሰዎች ጠባይ እንዲለወጥ አመላቸው እንዲቀየር ከፈለግን አትስከር፣ አትጠጣ፣ ዝሙት ውስጥ አትግባ ምናምን በጣም የሚቸገሩ ሰዎች የዝሙት ሱስ አጋጥሞኛል። በቃ የሚቸገሩ ሰዎች ከስር ነው ችግሩ ያለው። እዛ ያልተሟላ ፍላጎት ከልጅነት እስከ እውቀት ድረስ ያልተሟላ ፍላጎታችን ሳይሟላ ሳይሟላ ተዳፍኖ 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 የመጣ ነገር ነው ራሱን ሲገልጥ አስቀያሚ በሆነ መንገድ የሚገልጸው። በስነ ልቦናው ሳይንስ ያልወጣ ስሜት በቁሙ የተቀበረ እንጂ የሞተ ስሜት አይደለም። ቀን ጠብቆ ራሱን የገለጠ ጊዜ እጅግ አስቀያሚ በሆነ መንገድ ነው ራሱን የሚገልጠው። እዚህ ማፈን አይደለም፣ መቻል አይደለም።
ገልጦ ማውጣት፣ መነጋገር፣ መፈተሽ፣ ያንን ምንድን ነው ከዚህ ነገር ጀርባ ያለው? ልጆች ቤት ውስጥ ቢረብሹ ረብሻ ፈልገው አይደለም፣ ምን እያሉኝ ነው? የሰው ልጅ የሚፈልጋቸው ትላልቅ ነገሮች አሉ። አንዱ ትኩረት ነው፣ attention። ሰው ትኩረት እንደተነፈገው ባወቀ ጊዜ ያን ትኩረት ማምጣት የሚችልበትን ማንኛውንም ነገር ያደርጋል። ትኩረት አጥቼ ነው አይላችሁም፣ ግን በኋላ ስትፈትሹ ነው የምታገኙት። ልጆች አሁን ቤት ውስጥ ምናምን ነገር ቁጭ ብላችሁ ስታወሩ አብረው ገጥማችሁ ምናምን መጥተው ስርስር አድርገው ይገባሉ፣ ወይም ከመሬት ተነስተው ያለቅሳሉ። ስንሄድ ምንም አልሆኑ፣ ግን የፈለጉት እኛ ነው። ታናሽና ታላቅ ይጣላሉ። ቤት ውስጥ ከነመኖራቸው ረስተናቸው የነበርናቸው ልጆች እየተንደረደርን እንሄዳለን። ያለውን ሁሉ ስራ ጥለን አገኙ። ትኩረት ፍለጋ አትንጭ አልበላም ይላሉ። ከዛ የግዳችንን ሄደን እያባበልን እናጎርሳለን። አገኙን አይደለ? በቃ በሌላውም እርስ በርስ ግንኙነት ውስጥ ይሄ ነው የሚሆነው። ሁለተኛው ደግሞ ስልጣን ነው፣ power። ቅድም ያልኳችሁ ነፃ ፈቃድ የተሰጠን ፍጥረቶች ነን። እሱ እንደተነጠቀ ሲገባው ሰው በየትኛው መንገድ እሱን ማስመለስ ይፈልጋል። Conscious ላይሆን ይችላል። ለዛ ነው ከ conscious ቢሆንም እናየዋለን ከላይ ውስጠኛ የአንጎል ክፍል የተደበቀ ሆኖ የምናገኘው። እኛ ራሱ በሙያ መንገድ ብዙ ነገሮችን ሄደን የተለያዩ tool ኦች ተጠቅመን ምናምን ነው እዛኛው የአንጎል ክፍል ላይ ደርሰን ማግኘት የምንችለው። ስለዚህ ሁሌም ካልተሟሉ ፍላጎቶች ጀርባ አሉታዊ የሆነ ስሜት አለን። ያ ስሜት ደግሞ አሉታዊ የሆኑ ጠባዮቹን ያመጣል። ስለዚህ ልንቀይረው የምንፈልገው ጠባይ፣ አመል፣ ጉዳይ ካለን መለስ ብለን ምንድን ነው ፍላጎቴ? ምንድን ነው deep ውስጥ ያለው ፍላጎት ምንድን ነው የሚለውን ነገር መርምረን ማየት ያስፈልገናል ማለት ነው።